በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ሦስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ፣ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮም በማሳለፍ በመለኮት በሕልውና በባህሪ በፈቃድ በስምረት አንድ አምላክ የሰራዊት ጌታ እግዚአብሔር ብዬ የእሱን በረከት በለቅሶ ሸለቆ ውስጥ እንዴት እንደሆነ ካለው የዘመናችን የኮሮና ቫይረስ ሕመም በአጠቃላይ በዓለማችን ላይ ስላለው ጭንቀት የእግዚአብሔር ዓላማ በዚህ ውስጥ ለወገኖቹ ምን እንደሆነ እሱን አጋዥ አድርጌ እናገራለሁ። ለምትሰሙት ሁሉ አስተዋይ ልቡና ይስጣችሁ፣ በአእምሯችሁ ይቅረጽላችሁ፣ ለእኔም ጥበቡን ይግለጽልኝ፣ ማስተዋሉንም ያድለኝ። ሁላችንንም በረድኤቱ አይለየን። የነቢያትን ጉባኤ የሐዋርያትንም ጉባኤ የሊቃውንቱንም ጉባኤ የባረከ እግዚአብሔር አምላካችን የእኛንም አሁን የምንሰማውን ቃል ባርኮና ቀድሶ እሱን የምናምንበትና በእሱ የምንታመንበት ከሚያሳዝንና ከሚያስደነግጥ ከሚያስለቅስና ከሚያስጨንቅ ተስፋ ከሚያስቆርጥና ከሚያደክም የዓለም አስተሳሰብ ወጥተን የእሱን ብርሃን የምናይበት፣ የእሱን በረከት የምናይበት፣ የእሱን ጸጋ የምናይበት፣ የእሱን ማዳን የምናይበት፣ የእሱን ፈቃድ የምናይበት፣ የእሱን ቸርነት የምናይበት፣ የእሱን በጎነት የምናይበት፣ የእሱን ይቅርታ የምናይበት የበረከት የሕይወት ትምህርት ያድርግልን። እንዳልኳችሁ ኃይለ ቃል የማደርገው እግዚአብሔር በለቅሶ ሸለቆ ውስጥ በረከትን እንደሚሰጥ ነው። በሕይወታችን አንዳንድ ጊዜ የሚገጥሙን ነገሮች በእምነታችን ጭምር ሊያንገዳግዱን ይሞክራሉ። የሰው ልጅ በወደቀ ዓለም ስለሚኖር የወደቀ ዓለም ደግሞ መጣል ይፈልጋልና በብዙ አቅጣጫ በብዙ መንገድ የሰው ልጆችን የሚፈትን ነገር ይከሰታል። ማንም ይሁን ማንም ከመከራ ጋር የሚጋፈጥበት ሰዓት ይመጣል። ማንም ይሁን ማንም በጭንቀት የሚከበብበት ሰዓት ይመጣል። ማንም ይሁን ማንም ጉልበቱ የሚደክምበት ሰዓት ይመጣል። ማንም ይሁን ማንም ራሱን ማዳን የማይችልበት ጊዜ ይከሰታል። ማንም ይሁን ማንም በዚች ምድር ላይ እስካለ ድረስ፣ በዚች በወደቀች ምድር ላይ እስካለ ድረስ፣ በምድረ ፋይድ እስካለ ድረስ በሕይወቱ ትግል ይገጥመዋል። ከሌላ አካላት ባይታገል በውስጡ በራሱ ሐሳቡ ይከፈላል። አንዳንድ ጊዜ እኔና እኔ ይጣላል። ቀኝ እግር ከግራ እግር ይጋጫል። ሐሳብ በምንታዊነት ይከፈላል። ውስጣችን ሁልጊዜ በሁለት ሐሳብ ከዛም በላይ ይታገላል። በዚህ ውስጥ ግን መፍትሄ የሚሆነው፣ በዚህ ውስጥ ግን በረከት የሚሆነው፣ በሐዘን ውስጥ ደስታ የሚሆነው፣ በጭንቀት ውስጥ ፍስሐ የሚሆነው፣ በለቅሶ ውስጥ ሳቅ የሚሆነው አንዱን እግዚአብሔርን ስናቀው ብቻ ነው። እሱ ደግሞ መድኃኒት አለው። በለቅሶ ሸለቆ በሐዘን ውስጥ በረከት አለው። ዛሬም ይሄን ድምፅ ለምትሰሙ፣ እግዚአብሔር የሚለውን ለምታደምጡ ሁላችሁ በኮሮና ቫይረስ የለቅሶ ሸለቆ ውስጥ የእግዚአብሔርን ድንቅ ነገር እንድናስታውሰው እፈልጋለሁ። የእናቱ የድንግል ማርያም ምልጃ ከሁላችን ጋር ይሁን። በዚያ በለቅሶ ሸለቆ ውስጥ የሕግ መምህር በረከትን ይሰጣል ይላል። እስራኤላውያን ብዙ ጊዜ በመከራ ተገርፈዋል። ከእግዚአብሔር ጋር በሆኑ ጊዜ እግዚአብሔር ይረዳቸዋል። ጣዖትን ባመለኩ ሰዓትና በተራራውና በኮረብቶች ላይ በሰገዱና በአድባር ዛፎች ስር ባመነዘሩ ጊዜ እግዚአብሔር በረድኤት ከነሱ ርቆ ይሸሻል። እርግጥ እግዚአብሔር ከነሱ ሸሸ ስንል እነሱ ከሱ ሸሹ። ዛሬም ቢሆን በዚህ ምድር ላይ የምንኖር እኛ ክርስቲያኖችም ብንሆን ክርስቲያንም ያልሆነ ሰው ቢሆን እግዚአብሔር በዚህ ምድር ላይ እንደ ኃጢአታችን ነገሮችን የሚያደርገው እነሆ የራሳችን ኃጢአት እንጂ እግዚአብሔር አምላክ ደግ አምላክ ነው። ታዲያ እስራኤል በግብፃውያን ለብዙ ዓመታት ተማርከው ነበረ። በአሦራውያን ተማርከው ነበረ። በባቢሎናውያን ተማርከው ነበረ። በግብፅ ባርነት ቀንበር ስር ነበሩ። በመከራ ተገርፈዋል። በስቃይ ተገርፈዋል። ሽማግሌዎች አልቅሰዋል። እናቶች አንብተዋል። ራሔል መንታ ልጆቿን አጥታለች። ጭቃ እየረገጠች በጭቃ ውስጥ ወድቀዋል። ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና፣ ብዙ ብካይ እስራኤል በግብፅ ደርሶባቸዋል። እግዚአብሔር ከዛ አውጥቷቸዋል። እንደገና በአሦር እነሆ 10ሩ ነገር ተማርከው መከራ ደርሶባቸዋል። በባቢሎናውያን ደግሞ 12ቱም ነገር ተማርከው 70 ዓመት አልቅሰዋል። በለቅሶ ሸለቆ ውስጥ የሕግ መምህር በረከትን ይሰጣል። አንድ ጊዜ እንዲህ ሆነ። የእግዚአብሔር ቃል እንደሚነግረን ቅዱስ ዳዊት በመዝሙር 83 እንደሚናገረው ብፁዕ ብእሲ ዘእምኀቤከ ረድኤቱ እግዚኦ፣ አቤቱ ረድኤተ ሥጋው ረድኤተ ነፍሱ ካንተ የሆነለት ሰው እሱ ብፁዕ ብእሲ ነው። እሱ የተባረከ ነው። እሷ የተባረከች ናት። እግዚአብሔር ረድኤቱን ከሱ ዘንድ ያድርግልን። በሌላም ስፍራ እንዲህ የሚል አለ፣ አንሳኢኩ አዕይንቴ መንገለ አድባር፣ ዓይኖቼን ወደ ተራራ አነሳው። እማይቴ ይምጻ ረድኤትየ፣ ረድኤቴ ከወዴት ይመጣል? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ረድኤቴስ ሰማይና ምድርን ከፈጠረው ሁሉን ከሚችለው ከእግዚአብሔር ዘንድ ነው ይላል። ዛሬም የኔና የናንተ ረድኤት ሰማይን ከነግሱ ያለ ምሰሶ ካቆመው፣ ምድርን በውሃ ላይ ከነልብሷ ያለ ካስማ ካጸናት ከኃያሉ አምላክ ከእግዚአብሔር ነው። ለዚህ ነው ብፁዕ ብእሲ ዘእምኀቤከ ረድኤቱ እግዚኦ፣ ረድኤቱ ካንተ ዘንድ የሆነለት፣ ረድኤተ ሥጋው ካንተ ዘንድ የሆነለት፣ ረድኤተ ነፍሱ ካንተ ዘንድ የሆነለት እነሆ የተባረከ ነው። ረድኤቷ ካንተ ዘንድ የሆነላት፣ ረድኤተ ሥጋዋ ካንተ ዘንድ የሆነላት፣ ረድኤተ ነፍሷ ካንተ ዘንድ የሆነላት እነሆ እሷ ብፅዕት ናት። አዎ ከግብፅ የወጡት በእግዚአብሔር ረድኤት ነው። ረድኤተ ሥጋውን ሰጥቷቸዋል። ከነዓን የገቡበት ምስጢር ረድኤተ ነፍስ የሚያገኙበት፣ ከገነት ወደ እነሆ ወደ መንግሥተ ሰማያት ወደ በለጠ ክብር የምናልፍበት፣ ቀድሞም ከመከራ ከሲኦል የምንሻገርበት ረድኤተ ነፍስ ነው።
ስለዚህ እነሆ በግብፅ ባርነት የነበሩ እነዛ እስራኤላውያን ረድኤተ ሥጋን አግኝተዋል። በዛ በግብፅ ባርነት በለቅሶ ስፍራ በመከራ ስፍራ ያንተ ረድኤት መጣላቸው። ለትሩፋን እነሆ ያንተ ረድኤት መጣላቸው። በአሦር ባርነት ያንተ ረድኤት መጣላቸው። በባቢሎን በለቅሶ ስፍራ ሆነው፣ በብካይ ስፍራ ሆነው፣ በስቃይ ስፍራ ሆነው፣ በአስጨናቂ ስፍራ ሆነው ያንተ ረድኤት መጣላቸው። ለኛም ለክርስቲያኖች እነሆ በኃጢአት በዲያብሎስ ተገዝተን ላለነው ረድኤተ ነፍስ መጣልን። በብሉይ ረድኤተ ሥጋ ተገለጠ፣ በሐዲስ ረድኤተ ነፍስ መጣ። ለሁሉም ደግሞ ረድኤተ ሥጋና ረድኤተ ነፍስ ተገለጠ። ዛሬም በኮሮና ቫይረስ የለቅሶ ሸለቆ ውስጥ የሕግ መምህር እግዚአብሔር በረከቱን ለወገኖቹ ይሰጥ ዘንድ የታመነ ነው። ወዘይሄሊ በልቡ ዘበላዕሉ ውስተ ቈላተ ብካይ ብሔር ኀበ ሠራዕኮሙ። በመከራ ውስጥ ሆነው፣ በለቅሶ ውስጥ ሆነው፣ በጩኸት ውስጥ ሆነው፣ በመከራ ውስጥ ሆነው ለሚያለቅሱት ለነዛ ሁሉ አቤቱ እነሆ በረከት ይደረጋል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። የላይኛውን ወዘይሄሊ በልቡ ዘበላዕሉ ውስተ ቈላተ ብካይ፣ በለቅሶ ውስጥ ሆኖ በመከራ ውስጥ ሆኖ የላይኛውን መንገድ የሚያስብ እሱ የተባረከ ነው ይላል። አሁን ብዙዎቻችን የምድሩ ነው የሚያስጨንቀን፣ ብዙዎቻችን የምድሩ ነው የሚያሳስበን። አብዛኛውን ጊዜ ራሳችሁን በግምት ውስጥ አስገቡና እዩት። አሁን የሚያስጨንቃችሁ የምድሩ ብቻ እንጂ የሰማዩን አታስቡትም። የምድሩ ደግሞ ኃላፊ ነው። የምድሩ ደግሞ ጠፊ ነው። የምድሩ ደግሞ ከንቱ ነው። የምድሩ ደግሞ ይሻራል። የምድሩ ደግሞ ዘላለማዊ አይደለም። የምድሩ ደግሞ ለቅሶ ያለበት ነው። የምድሩ ደግሞ መከራ ነው። የሰማዩ ግን ታላቅ ነው። የሰማዩ ግን ደስታ ነው። በዚያ እነሆ በመቅደሱ ይላል ቅዱስ ዮሐንስ በራእዩ ሲገልጥ፣ በመቅደሱ ውስጥ አንዲት ዛፍ አለች። ቅጠሎቿ ለድውያን ሁሉ መፈወሻ ናቸው። ከውስጥ የሚወጣ ከመቅደሱ የሚመነጭ ቅዱስ ውሃ አለ ይላል። ያ ደዌያቸውን ሁሉ ያነጻዋል፣ ያነጻዋል፣ ያጥበዋል፣ ይቀድሰዋል። እነሆ በዛ ለቅሶ የለም፣ ከእንባ ነፃ፣ ከዓይናቸው እንባቸውን የሚያብስ ጨለማና ብርሃን በዛ የለም። ታላቁ ብርሃን ስላለ ራሱ በጉ ኢየሱስ ክርስቶስ ይላል። የሰማዩን የሚያስቡ ምስጉናን ብሩካን ናቸው። ስለዚህ የእግዚአብሔር ቃል እንደሚናገረው የላይኛውን የሚያስቡ ዘበላዕሉ፣ የላይኛውን የሚያስቡ እነሱ የተባረኩ ናቸው። በግብፅ ባርነት መከራ ውስጥ ሆነው የላይኛውን የሚያስቡ ከነዓንን፣ በባቢሎን ውስጥ ሆነው የላይኛውን የሚያስቡ በመቅደሱ ያለውን የሚያስቡ፣ በአሦራውያን ተይዘው የላይኛውን የሚያስቡ ዘበላዕሉ፣ የእግዚአብሔርን ማዳን የበለጠውን የሚያስቡ። ስለዚህ ረድኤተ ሥጋ ረድኤተ ነፍስ የሚሰጠውን እግዚአብሔርን የሚያስቡ እነዛ እነሆ ብፁዓን ናቸው። ዛሬ በምድር ላይ ስላለው የቤተ መቅደስ መዘጋት የሚቆጨን ሰዎች ሁሉ በሰማይ ላለው ሰማያዊ ሕይወታችን የበለጠ ደግሞ ልናስብ እንደሚገባን እግዚአብሔር ያስተማረን ሰዓት አሁን ነው። በምድሩ ያለው መቅደስ ለሰማይ ላለው መቅደስ መሸጋገሪያ ስለሆነ በምን አይነት ቅድስናና በምን አይነት በረከት በንስሐ ሕይወት መመላለስ እንዳለብን እንዴት እግዚአብሔር እንደሚያስረዳን ከምንጊዜም በላይ አሁን የምናይበት ጊዜ ነው። ምናሴ ለእግዚአብሔር መስገድ የታየው አሦር ማርኮት ወስዶት በብረት ቀፎ ውስጥ ሲያደርገው መስገድ እንዳልቻለ በእግሩ ባየበት ጊዜ ነው። ምናሴ 22 ዓመት ሙሉ እግዚአብሔርን አላውቅህም ብሎ እግዚአብሔርን ክዶ ለጣዖት ሲሰግድ ለኮረብታ አማልክት ሲሰዋ አሦርን አስነስቶ በብረት ቀፎ ውስጥ አድርጎ በአሦር ወስዶት በዛ ውስጥ መስገድ እንዳልቻለ አወቀ። ዛሬ ስንት ሰዎች ያኔ በበረከት ሰዓት መስገድ ያልቻላችሁ ሰዎች ዛሬ ምን ተማራችሁ? ከምናሴ ምን ተማራችሁ? ምናሴ አለቀሰ። በለቅሶ ሸለቆ ውስጥ ግን እግዚአብሔር አለ። ዛሬም ለእናንተ ያ እግዚአብሔር ይሁናችሁ።
እንጂ በእግር መመላለሱ ብቻ አይደለም፣ በእግር መሄዱ ብቻ አይደለም። ልቡን አሰግዷል ወይ? ጉልበት ሲንበረከክ ልቡን አሰግዷል ወይ? እየጸለይን የምናማ፣ ደግ ነገር ቅዳሴ እየቀደስን ክፋት የምናወራ የነበርን ሰዎች ዛሬ እግዚአብሔር ምን አስተማረን? መቼም ደግ ነው፣ መቼም መሐሪ ነው። በለቅሶ ሸለቆ ውስጥ እግዚአብሔር፣ በኮሮና ቫይረስ የለቅሶ ሸለቆ ውስጥ እግዚአብሔር የሚያስተምረው ብዙ ነገር አለውና ተግሳጽ ለምትወዱ፣ መማር ለምትወዱ እግዚአብሔር አስተምሮናል። ታዲያ የላኛውን የሚያስብ እሱ ምስጉን ነው ይላል። የላኛውን እናስብ ዘንድ እግዚአብሔር ይርዳን። አሁን የምንነጋገረው ስለ ቀላውትምኖስ ነው። ቀላውትምኖስ የለቅሶ ሸለቆ፣ ቀላውትምኖስ መካነ ብካይ የለቅሶ ስፍራ፣ ቀላውትምኖስ ቆላተ ብካይ ይለዋል። የለቅሶ በዛ ላይ የበረሃ ስፍራ። ቀላውትምኖስ ብሔረ ብካይ ይለዋል፣ የለቅሶ ሀገር። ይህ ቀላውትምኖስ እቺ ሰባት አህጉራት ያሉባት ዓለም ናት። ብሔረ ብካይ የለቅሶ ስፍራ ናት። ቀላውትምኖስ ቆላ ተብካይ ነው፣ ቆላ ነው፣ ሐሩር ነው። እቺ ዓለም ናት። እውነተኛ የእግዚአብሔር ቃል የማይነገርባት፣ ምንፍቅና የበዛባት፣ ክደት የበዛባት፣ ባቢሎን የነገሰችባት፣ ኤልዛቤል የምትደመጥባት፣ የአክዓብ ጣዖት ሰዎች የሚንበረከኩለት፣ እነዛ 400 ካህናተ ሐሰት፣ ካህናተ ጣዖት፣ የሐሰት ነቢያት፣ እነዛ 450 የኤልዛቤል የጣዖት ካህናት፣ የሐሰት ነቢያት የነገሱባት እቺ ዓለም ናት። ቆላ ተብካይ የለቅሶ ስፍራ። የሚያለቅሱት ግን የሕጉን የሚያደምጡት ናቸው። የሚያለቅሱት ግን በበረከት የጸኑት ናቸው። የሚያነቡት ግን እሱን የሚያውቁት ናቸው። ቀላውትምኖስ መካነ ብካይ የለቅሶ ቦታ እቺ ስፍራ ናት። ግን እግዚአብሔር ለቅሶውን የሚያደምጥባት የለቅሶ ሸለቆ። ዛሬም ዓለም በኮሮና ቫይረስ የለቅሶ ሸለቆ ቀላውትምኖስ ውስጥ ብትገኝም የሕግ መምህር በዛ ውስጥ በረከትን ይሰጣል ነው የሚለን የእግዚአብሔር ቃል። እሱን ነው የምናየው። የለቅሶ ሸለቆ አለው። አንደኛ ሸለቆ ነው፣ ጎድጓዳ ስፍራ ነው፣ ጥልቅ ነው፣ ቆላ ነው፣ መከራ ነው፣ ስቃይ ነው። አንዳንድ ጊዜ በሕይወታችን እንዲህ አይነት ነገር ይገጥመናል። ከመከራ መከራ ይሆናል፣ ከስቃይ ስቃይ ይሆናል። እንደዛ እንደ ዮናስ ነቢዩ፣ ያ ዮናስ ነቢይ ከእግዚአብሔር ቢሸሽ የመጣበትን እናውቅ የለም። ዓለም ዛሬ ከእግዚአብሔር በመሸሿ፣ የሰው ልጆችም ከእግዚአብሔር በመሸሻቸው፣ አንተም አንቺም ከእግዚአብሔር በመራቃችሁ፣ ከረድኤቱ በመራቃችሁ፣ ከክንፉ ስር በመውጣታችሁ በምንፍቅና የወጣው ስንት ነው? በክደት የወጣው ስንት ነው? በሰዶም ግብር የወጣው ስንት ነው? በሱባማ ድፍረት የወጣው ስንት ነው? በጊብዓ ኃጢአት የወጣው ስንት ነው? በጫት የወጣው ስንት ነው? በሐሺሽ የወጣው ስንት ነው? በሺሻ የወጣው ስንት ነው? በስካር የወጣው ስንት ነው? ይሄን ሁሉ እግዚአብሔር አይወደውም፣ ይጸየፈዋል። እኔ እግዚአብሔር እጸየፈዋለሁ ይላል። ይሄን ሁሉ ሰይጣን የሚወደው ነው። ሰይጣንን የሚወደውን ደግሞ እግዚአብሔር አይወደውም። ልንገራችሁ፣ ቀላውትምኖስ የለቅሶ ሸለቆ ሸለቆ ነው። የለቅሶ ስፍራ ብካይ ነው፣ ቆላ ነው። ታዲያ ያ ዮናስ ከእግዚአብሔር በሸሸ ጊዜ አምልጬ እሄዳለሁ ብሎ እግዚአብሔር የሌለበት ስፍራ የለም፣ በሁሉ የሞላ ነው። ዮናስ ግን አላወቀም። ዮናስ ግን አልተረዳም። ዮናስ ማለት የዋህ ነው። በመርከብ ተሳፍሮ ሊሄድ ባህሩ ላይ እግዚአብሔር ነው። በአውሮፕላን ልትሄዱ በአውሮፕላን ላይ እግዚአብሔር ነው። በውስጥ በመንገድ ልትሄዱ እግዚአብሔር በዚያ ነው። እረ የሌለበት ስፍራ የለም እግዚአብሔር። በሰማይ እሱ ነው፣ በምድር እሱ ነው፣ በምስራቅ እሱ ነው፣ በምዕራብ እሱ ነው፣ በደቡብ እሱ ነው፣ በሰሜን እሱ ነው፣ በሁሉ እሱ ነው። በአሜሪካም እሱ ነው፣ በአፍሪካ እሱ ነው፣ በኤዥያ እሱ ነው፣ በአውሮፓ እሱ ነው፣ በአውስትራሊያ እሱ ነው። በበረዶው ስፍራ አንታርክቲክ እግዚአብሔር በዛ ነው። በውስጡ በርባኖስ ነው፣ በላይ በጽርሐ አርያም ነው። የሌለበት ስፍራ የለም። የምድር ነገስታት ይሻራሉ፣ የምድር ነገስታት ይወድቃሉ። ዛሬ የኢትዮጵያው ፕሬዝዳንት ኢትዮጵያ ናቸው፣ የአሜሪካው አሜሪካ ናቸው፣ የእንግሊዙ እዛው ናቸው። እግዚአብሔር ግን በሁሉ ስፍራ የመላ ነው። ኃያል ነው፣ ብርቱ ነው፣ ክንዱ የበረታ ነው። ማን እንዲህ ታደርጋለህ የሚለው የለም። ከፊቱ የሸሻችሁ እናንተ በለቅሶ ስትመለሱ ግን የሕግ መምህር በዛ በለቅሶው ስፍራ በቀላውትምኖስ በመካነ ብካይ በቆላተ ብካይ በብሔረ ብካይ መልሱን ይሰጣል። ታዲያ ያ ዮናስ ወደ መርከብ ገባ። መርከብ ተናወጠች። በመርከቡ እግዚአብሔር፣ ወደ ባህር ከተቱት። በባህር እግዚአብሔር፣ አሳ ዋጠው። በአሳ ውስጥም እግዚአብሔር አለ። ዮናስን እንዳይሞት አደረገው። አለቀሰ። ያ ስፍራ መካነ ብካይ ነው ለዮናስ። አለቀሰ። አቤቱ ውሆች ከበቡኝ አለ። እስከ ጥልቁ ወረድሁ አለ። አሁን ግን ተሰወሩ ከፊትህ አለ። እግዚአብሔር ግን ከሱ አልተሰወረም። አሳውን አዘዘው ተፋው ይላል። ዛሬም በእንደዚህ አይነት ህይወት ውስጥ ያላችሁ መከራ ላይ መከራ፣ ስቃይ ላይ ስቃይ፣ ጭንቀት ላይ ጭንቀት ያለባችሁ በለቅሶ የምትኖሩ ይልቁንም ደግሞ አሁን ባመጣው በኮሮና ቫይረስ የለቅሶ ሸለቆ ውስጥ ያላችሁ፣ ሐዘን የከበባችሁ፣ ፍርሃት የከበባችሁ፣ ጭንቀት የከበባችሁ፣ ስራ ማጣት የከበባችሁ፣ ህመም የከበባችሁ፣ ደዌ የከበባችሁ፣ የዘመን ሐዘን የከበባችሁ፣ በተለያየ ነገር ውስጥ ያላችሁ እናንተ አንድ ነገር እወቁ ይላል እግዚአብሔር። በዛ በለቅሶ ሸለቆ በዛ ስፍራ እነሆ በመካነ ብካይ በቆላተ ብካይ በብሔረ ብካይ የሕግ መምህር አለ። እስመ መምህረ ሕግ ይሁብ በረከተ ይላል። የሕግ መምህር በረከትን ይሰጣል ይላል። ቀላውትምኖስ የለቅሶ ስፍራ ነው። እስራኤላውያን ናቸው። በደብረ ሲና የተሰራውን ሕግ አስቦ የሚያለቅስ እሱ የሕግ መምህር በረከት ይሰጠዋል። በመቅደሱ የሚነገረውን እያደመጠ ሕጉን የሚያስብ እሱ፣ አዎ ስለ እግዚአብሔር የሚያስብ እሱ፣ ስለ ሕጉ የሚያስብ እሱ በረከትን ያገኛል። እንዳልኳችሁ ታዲያ በላይ ዘበላዕሉ በተባለች በደብረ ሲና ተራራ የተሰራውን ሕግ የሚያስቡ እነሱ ንዑዳን ክቡራን ናቸው። እስራኤል አንዴ ከግብፅ ወጥተው በነበረበት ሰዓት በምድረ በዳው እየሄዱ ሳሉ አንድ ቀን ይላል ይበልዑ ወይሰትዩ ታሕተ ወይኖሙ ወይነብሩ ተአሚኖሙ ይላል። ይበሉ ይጠጡ ነበር። በወይኖቻቸው ዛፎች ስር በአንድ ላይ ነበሩ። አዎ ከግብፅ ወጥተው ነው። በኋላ ስፍራው ቀላውትምኖስ ተብሏል። የለቅሶ ስፍራ፣ መካነ ብካይ፣ የለቅሶ ስፍራ፣ የለቅሶ ሸለቆ፣ ቆላተ ብካይ፣ አንድም ብሔረ ብካይ ተብሏል። የለቅሶ ሀገር። እርግጥ ነው አሦር ለነሱ የለቅሶ ሀገር ነው። ግብፅ የለቅሶ ሀገር ነው። ባቢሎን የለቅሶ ሀገር ነው። ዛሬ የለቅሶ ሀገር የሆነብን ብዙ ሰዎች እንኖራለን። በውጭ የተሰደዱ ሰዎች ሁሉ የለቅሶ ሀገር ነው። በቤሩት የለቅሶ ሀገር ነው። ሳውዲ አረቢያ የለቅሶ ሀገር ነው። በዱባይ የለቅሶ ሀገር ነው። በካታር የለቅሶ ሀገር ነው። በሊባኖስ የለቅሶ ሀገር ነው። በአውሮፓ የለቅሶ ሀገር ነው። በአሜሪካ የለቅሶ ሀገር ነው። በስደት በውጭ የለቅሶ ሀገር ነው። ብሔረ ብካይ ነው። አንድ ነገር ግን ልንገራችሁ፣ ትዘነጉታላችሁ። ኢትዮጵያ ብሔረ ብካይ የለቅሶ ሀገር ነው። ቀላውትምኖስ በደዌ ያለቅሳል፣ በተራ የፖለቲካ አስተሳሰብ ከመሪዎች የተነሳ እርስ በርሱ እየተጠላላ ያለቅሳል። እንደውም ብሔረ ብካይ ነው። ያቺ የበረከት ሀገር የለቅሶ ሀገር ሆናለች። በደዌ የሚያልቀው በረሃብ ብቻ ስንት ሚሊዮን ሰው በረሃብ ያለባት ስፍራ ቀላው ትምኖስ ኢትዮጵያ። ሁሉም የዓለማችን ስፍራ ቆላ ተብካይ ነው፣ የለቅሶ ሸለቆ ነው። ያቺ የቀደመች የክብር አገር የለቅሶ ስፍራ ናት። ኤርትራ የለቅሶ ስፍራ ነው። መላው ዓለም የለቅሶ ስፍራ ነው። እግዚአብሔር በያላችሁበት ግን አንድ ነገር ወቁ፣ መላው ምድር የሱ ነው። አረብ ሀገር ብትኖሩ፣ አሜሪካ ሀገር ብትኖሩ፣ በአፍሪካ ብትኖሩ፣ በኤዥያ ብትኖሩ፣ በላቲን ብትኖሩ፣ በአውስትራሊያ ብትኖሩ፣ በየትኛውም ስፍራ በኢትዮጵያም ብትኖሩ፣ የትኛውም ስፍራ የእግዚአብሔር ምድር ነው። ሰው ነው የከፈለው። በወንዝ የከፈለው ሰው ነው። በተራራ የከፈለው ሰው ነው። ሁሉ የእግዚአብሔር ምድር ነው። ፓስፖርት ያዘጋጀው ሰው ነው። ቪዛ ያዘጋጀው ሰው ነው። እግዚአብሔር በሁሉ ምድር እንድንኖር አድርጎ ፈጥሮናል። የሰው ልጅ ግን ክፉ ነው፣ ጨካኝ ነው። ሰውን በመፍጠሩ ተጸጸተ ነው የሚለው። ዛሬ ራሱ ያለው የኮሮና ቫይረስ ችግር እኮ የነጋዴዎችና የአንዳንድ ስግብግቦች ውጤትም ሊሆን ይችላል ወገኖቼ። ሰው ክፉ ነው። ዓለም ረክሳለች፣ ዓለም ቆሽሻለች። በየትኛውም ስፍራ ብሔረ ብካይ ነው፣ ቀላው ትምኖስ ነው። በዛ ውስጥ ግን ሆኖ የሚያስበውን ሰው ለቅሶውን የሚያብስ አምላክ አለው። ለቅሶሽን የሚያብስ አምላክ አባት እግዚአብሔር አለሽ። ይሄ ነው ብዙዎቻችሁ አትረዱም። ምድር የእግዚአብሔር ናት። መላ ምድር የሱ ናት። ግን አዎ በሀገራችን ስንሆን በመቅደሱ ሄደን ወይም ደግሞ በዛ ሁሉ ነገር አለ ብላችሁ ታስባላችሁ። እግዚአብሔር አምላክ በየትኛውም ቦታ ሆነን ስንጠራው ሁሉን ስለሚያውቅ፣ ኑሯችንን ስለሚያውቅ፣ ኑሯችሁን ስለሚያውቅ፣ ሁኔታችሁን ስለሚያውቅ በየትኛውም ስፍራ ደግ አምላክ እግዚአብሔር አለ። እንኳን ስሙን ለምትጠሩት ለክርስቲያኖች ለእናንተ ያቺ እመቤቷን ሳራን ሰድባ እግዚአብሔርን አስቀይማ አጋር ስትወጣ በምድረ በዳ ውስጥ ውሃ አላፈለቀላትም እንዴ መልአኩ? እግዚአብሔር በቀላው ትምኖስ የለቅሶ ሸለቆ መካነ ብካይ ቆላ ተብካይ ብሔረ ብካይ የለቅሶ ሀገር የሕግ መምህር እሱ አዎ በረከትን ይሰጣል። ታዲያ እስራኤል ቀላው ትምኖስ ብለው በሰየሙት ስፍራ ከግብፅ በወጡ ጊዜ ዳስ ጥለው ድንኳን ተክለው የሰባ አርደው የጸራ አውርደው ደስ ብሏቸው በልተው ጠጥተው ተድላን እያደረጉ ባሉበት ሰዓት እግዚአብሔርን እንዳይዘነጉት መልአክ ተላከላቸው። ዛሬ ስንዘነጋው መልአክ ይላካል ወይ መልእክት ይላካል። ዓለም አሁን ትልቁ ነገር ተመክራለች፣ እግዚአብሔር እንዳለ እንድታቅ። እናንተም አሁን ድምፁን የምትሰሙት ደግ አምላክ እንዳላችሁ በመከራ ሰዓት ውስጥ ደግ እግዚአብሔር እንዳላችሁ ታውቁ ዘንድ መልእክቱ ይሄ ነው ለእናንተ። እንድትጨነቁ እንድታዝኑ የሚያደርግ ነገር ይመጣል። በዛ ውስጥ ግን ሁሉ ነገር ከስሩ የሆነ ሁሉን የሚቆጣጠር ሁሉን ማድረግ የሚችል እግዚአብሔር አባት ደግሞ እንዳላችሁ ታውቁ ዘንድ በኮሮና ቫይረስ ሸለቆ ቀላው ትምኖስ በለቅሶ ስፍራ ብካይ ባለበት አሁን ሐዘን በከበባችሁ ሰዓት አነጋግሩት። የሕግ መምህር በረከት ሊሰጥ አዎ ቅድም እንደተባለው ወዘይሄሊ በልቡ ዘበላኢሉ እንደተባለ ውስተ ቆላ ተበካይ በቆላ በሐዘን ውስጥ ሆኖ የላኛውን እግዚአብሔርን ያስባል እንደተባለ፣ አንድም ከላይ ደብረ ሲና የተሰራች ሕግን ያስባል የተባለ፣ አንድም ቀራንዮ ተራራ ላይ እላይ ዘበላኢሉ የተባለ በዛ ላይ አባት ሊሆነን ለዘላለም በደሙ የገዛንን እግዚአብሔር እንድናስብ የሚያደርግ መልእክት ነው። የእስራኤልን ነገር ልንገራችሁ። ታዲያ እንዲህ ሆነው ባሉበት ተድላ ደስታ እያደረጉ ባሉ ጊዜ የእግዚአብሔር መልአክ መጣና አናገራቸው።
ስምዑኒ ሕዝብ እስራኤል፣ እናንተ ሕዝቤ የሆናችሁ እስራኤል ሆይ ስሙኝ አለ መልአኩ። እግዚአብሔር ይስማዕክሙ፣ እግዚአብሔር ይስማችሁና ስሙኝ አላት። እናንተንም እግዚአብሔር ይስማችሁ፣ እኔንም ታናሹ ባሪያው የምናገረውን ስሙ። የኔ ቃል ሳይሆን የእግዚአብሔር ቃል ነው። መልአኩ ተናገረ፣ እናንተ ሕዝቤ እስራኤል ስሙኝ፣ እግዚአብሔር ይስማችሁና እናንተ ወገኖቼ ምክሬን ትምህርቴን ስሙ፣ እግዚአብሔር ይስማችሁና። አንድ ነገር ላስታውሳችሁ ነው። ሁለተኛ ኃጢአት የሰራችሁ እንደሆነ በግብፅ ከተቀበላችሁት የበለጠ መከራ ስለሚመጣባችሁ ይሄን ልንገራችሁ ብዬ ነው። ስሙኝ ሕዝቤ እስራኤል፣ እግዚአብሔር ይስማችሁና አላቸው። የበለጠ እንዳያገኛችሁ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችን የሰራዊት ጌታ እርሱ ኢየሱስ ክርስቶስ በፈወሳቸው ጊዜ ሕሙማኑን የሚላቸው አንድ ነገር ነበር። ከዚህ የባሰ እንዳያገኛችሁ ደግማችሁ ኃጢአት አትስሩ ይላቸው ነበረ። ዛሬም እናንተን ደግማችሁ ኃጢአት አትስሩ ይላል። ዛሬ እኛን ደግማችሁ ኃጢአት አትስሩ ይላል። አዎ የበለጠ መከራ፣ የበለጠ ስቃይ፣ የበለጠ ለቅሶ፣ የበለጠ መከራ፣ የበለጠ አስጨናቂ ነገር እንዳይመጣባችሁ ስሙኝ፣ እግዚአብሔርን ስሙት፣ እግዚአብሔር ይስማችሁና ይላል። እግዚአብሔር ይስማን። በተለያየ ኃጢአት፣ በተለያየ ርኩሰት፣ በተለያየ በደል ቆሽሸን የነበርን ሰዎች ወደሱ እንድንመለስ በዚህ በቀላውትምኖስ የእግዚአብሔር መልአክ በለቅሶ ሸለቆ በቆላተ ብካይ የተናገረውን አስተውሉ። ይሄን ባላቸው ጊዜ እስራኤል እንደገና ከግብፅ በላይ የሆነ መከራ ሊመጣብን አሉ፣ ሊያገኘን አሉ። አዎን አላቸው። አንገት ለአንገት ተያይዘው በዛው ስፍራ አልቅሰዋል። ስሙንም ቀላውትምኖስ ብለውታል። መካነ ብካይ፣ የለቅሶ ስፍራ፣ የለቅሶ ሸለቆ፣ የለቅሶ ቆላ፣ የለቅሶ ሀገር ማለት ነው። ይሄን ብሏቸዋል። ይህ ስፍራ አንድ እስራኤል በዛ ሰዓት ያለቀሱበት ስፍራ ነው። አንድም ግብፅ ናት፣ አንድም አሶር ነው፣ አንድም ባቢሎን ነው። አሁን ያለነው ደግሞ እኛ ሁላችንም ያለንበት ስፍራ ቀላውትምኖስ ሆኗል፣ የለቅሶ ስፍራ። እዚህ ውስጥ እንግዲህ የትምህርታችን ኃይለ ቃል የሆነው በኮሮና ቫይረስ የለቅሶ ሸለቆ ውስጥ እግዚአብሔር በረከት አለው ነበር ያልኳችሁ። ከዚህ ነው የወሰድኩት። ዳዊት የሚናገረው በመዝሙር 83 ላይ ያለው የእግዚአብሔር ቃል በቁጥር 6 ላይ በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳል፣ የአማልክት አምላክ በጽዮን ይታያል ይላል። ይሄ ነው ዋና መልእክቴ። እስመ መምህር ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል አለ። ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል አለ። ወያስተርኢ አምላክ አማልክት በጽዮን አለ። የአማልክት አምላክ በጽዮን ይታያል አለ። እግዚኦ አምላከ ኃያላን ስምዐኒ ጸሎቴ፣ አንተ የኃያላን አምላክ አቤቱ የኃያላን ሁሉ ባለቤት ልመናዬን ስማኝ ይላል። ወአጽምዐኒ አምላኩ ለያዕቆብ ይላል። ያዕቆብ ፈጣሪ አቤቱ ስማኝ፣ አቤቱ አድምጠኝ፣ አቤቱ ወርእየኒ እግዚኦ ተአምኖትየ፣ አቤቱ እምነቴን እወቅልኝ። ወነጽር ሀበ ገጸ መሲሕከ፣ የኔ ነውና ቀብተህ ወዳነገስከው እነሆ ወደ ዘሩባቤል፣ አዎ በ40 ቀን በ80 ቀን ልጅነትን ወደ ሰጠሃቸው፣ ስጋህና ደምህን ወደ ሰጠሃቸው ወደ ልጆች ተመልከት ይላል። እግዚአብሔር ወደ ሁላችንም ይመልከት። በኮሮና ቫይረስ ሸለቆ፣ በሐዘን ስፍራ፣ በመከራ ስፍራ፣ ዓለም በተጨነቀችበት በዚህ ሰዓት እግዚአብሔር እንደ ሐሳቡ ለተጠሩት ምንም ሁኑ ምንም፣ የትም ሁኑ የትም እግዚአብሔር በረከት አዘጋጅቶላችኋል።
ይሄንን ነው የሚነግረን የእግዚአብሔር ቃል። በእምነት እስከ ጸናን በሱ እስካለን ድረስ የሚነግረን ይሄ ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ የመጣበትን አባ ኤፍሬም ሶርያዊ በውዳሴ ማርያም ላይ ሲናገር ኃጢአት በበዛችበት ጸጋ እግዚአብሔር ትበዛለች ይል ነበረ። ኃጢአት በበዛችበት ዓለም ያላችሁ የእግዚአብሔር ጸጋ ይበዛላችኋል። አንድ አቡነ ዘበሰማያት ስትደግሙ ሌላው እኮ ደግሞ አይውልም። በዛች አቡነ ዘበሰማያት የሚመጣው ከሰማይ የሚወርደው የመንፈስ ቅዱስ በረከት እናንተ ላይ ያድራል። ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች። አዳም ነው ኃጢአት የበዛበት፣ ሔዋን ነች ኃጢአት የበዛባት። ኃጢአት በዝቶባቸው ቢያለቅሱ እንባቸውን የሚያብስ፣ ብካያቸውን ከነሱ የሚያርቅ፣ ልመናቸውን የሚሰማ፣ ጸሎታቸውን የሚያደምጥ፣ ሱባኤያቸውን የሚቀበል፣ በራሳቸው ስራ ሳይሆን በራሱ ደግነት፣ በእኛ ቸርነት፣ በእኛ መልካም ስራ ሳይሆን በሱ ረድኤት የሚገለጥ የሕግ መምህር እግዚአብሔር አለ። በቀላውትምኖስ እንባ የሚያብስ፣ በመከራ ውስጥ የሚገኝ፣ በስቃይ ውስጥ የሚመጣ፣ ሁሉን ማድረግ የሚችል፣ እውሩን የሚያበራ፣ ለምጻሙን የሚያነጻ፣ ጎባጣውን የሚያቀና፣ ሽባውን የሚተረትር፣ የታመመውን አይደለም የሞተውን ከመቃብር የሚያወጣ፣ አልዓዛርና የሚል ወለተ ኢያኢሮስን የሚያቆማት ያንተ አምላክ፣ ያንቺ አባት፣ ያንተ አባት፣ ያንቺ አምላክ፣ የሁላችን ፈጣሪ የድንግል ልጅ አብ ልጅ ኢየሱስ ክርስቶስ ከሰማይ ሰማያት የወረደው እኮ በእኔና በእናንተ የጽድቅ ስራ አይደለም። እኛን በሽተኞቹን ለማዳን፣ እኛን ህመመኞቹን ለመፈወስ፣ እኛ የተጨነቅነውን ሰላም ሊሰጥ፣ እኛ ያዘንነውን ትፍስሕት ሊያድለን፣ እኛ ያለቀስነውን እንባችንን ሊያብሰን እሱ ከሰማይ ሰማያት ወረደና ሳይጸየፈን በከብቶች በረት ውስጥ ተወለደ። የከብቶች በረት ብዙ ነገር አለው። የአይኔና የእናንተ ልብ ነው። የሕግ መምህር ኢየሱስ ክርስቶስ ግን ከሰማይ ሰማያት ወርዶ መጣ። በሱ ቸርነት ነው፣ በእኛ ስራ አይደለም። ለስም አጠራሩ ክብር ምስጋና ይግባው። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል አለ። አንደኛ ነቢያት በረከትን ይሰጣሉ፣ የሕግ መምህራን። ሁለተኛ ሐዋርያት የሕግ መምህራን በረከትን ይሰጣሉ። ሊቃውንት የሕግ መምህራን በረከትን ይሰጣሉ። ሰማዕታት የሕግ መምህራን በረከትን ይሰጣሉ። ማንኛውም በእግዚአብሔር ቃል እንደ ሕጉ የሚያስተምር፣ ቃሉን ብቻ የሚናገር፣ የዓለምን ፖለቲካ የማይሸቅጥ፣ ምድራዊ የሆነውን የማይቀይጥ፣ የተጻፈውን የእግዚአብሔር ሕግ ለዓለም የሚያደርስ እሱ የሕግ መምህር የእግዚአብሔርን ቃል ስለሆነ የሚሰጠው በረከትን ይሰጣል። ያ ዘሩባቤል በረከተ ሥጋን እንደሰጣቸው የሕግ መምህር ዘሩባቤል ከባቢሎን ሲወጡ እነሆ እርሱ በረከትን ሰጥቷቸዋል፣ ከባቢሎን ነፃ መውጣትን። ከግብፅ ሲወጡ ሊቀ ነቢያት ሙሴ፣ ካህኑ አሮን፣ ሆር፣ የነዌ ልጅ ኢያሱ በረከትን ሰጥተዋል። እነ ነህምያ በረከትን ሰጥተዋል። ከባቢሎን ወጥተው መቅደሱን ሲሰሩ እነ ዕዝራ በረከትን ብሉይን ሰጥተዋል፣ ቃሉን መግበዋል። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል። እግዚአብሔር በወሰነው ስፍራ በዛ በቀላውትምኖስ በረከት ይገኛል። በለቅሶ ሸለቆ በረከት ይገኛል። በብሔረ ብካይ በባቢሎን በመከራ ውስጥ ብንሆን በረከት ይገኛል። በኮሮና ቫይረስ የለቅሶ ሸለቆ የሐዘን የትካዜ ኑሮ እግዚአብሔር በረከትን ይሰጣል። እግዚአብሔር እርሱ ራሱ የሕግ መምህር ኢየሱስ ክርስቶስ በረከተ ነፍስን ይሰጣል። ከመካነ ብካይ ያለቅሱ የነበሩትና አዳም በሲኦል ነው። መካነ ብካይ ያቺ ቆላተ ብካይ ሲኦል ናት። ሸለቆ አላት። ሲኦል ማለት መቃብር ነው፣ ጉድጓድ ነው። በዛ ውስጥ ሆነው ቢጮሁ እግዚአብሔር ሰማቸው። ከሰማየ ሰማያትም ወረደ፣ ሊያድናቸውም ወደደ። በቀራንዮ ተሰቀለ፣ ደሙን አፈሰሰ፣ ሲኦልን መዘበራት፣ ወንጌልን ሰበከባት፣ ልጆቹን አወጣ። በዛች በቀላውትምኖስ እንባን የሚያብስ፣ በመካነ ብካይ እንባን የሚያብስ እርሱ ጌታ የሕግ መምህር እሱ ነው። የሕግ መምህር የሁላችን አባት በረከትን ይሰጣል። ይህ በረከተ ምን አይነት በረከት?
አሁን እናንተ ምን አይነት በረከት ትፈልጋላችሁ? ግድ የለም አትዘርዝሩት። ብትጽፉት አያልቅም፣ ብንጽፈው አያልቅም። ግን እስመ መምህር ሕግ ይሁብ በረከተ፣ የሕግ መምህር ኢየሱስ ክርስቶስ በረከትን ይሰጣል። በረከተ ስጋን በረከተ ነፍስን ይሰጣል። ለስጋችሁም ያስባል፣ ለነፍሳችሁም ያስባል። እግዚአብሔር በረከተ ስጋን በረከተ ነፍስ ይሰጣችኋል። ምን አይነት ረድኤት ይስጣችሁ? ይሁብ ረድኤተ፣ የሕግ መምህር ረድኤትን ይሰጣል። ረድኤተ ስጋን ይሰጣል። ረድኤተ ነፍስን ይሰጣል። ሀብተ ስጋ ይሰጣል። ሀብተ ነፍስ ይሰጣል። በረከተ ስጋ ይሰጣል። በረከተ ነፍስ ይሰጣል። ሁሉንም ይስጣችሁ። ስንሰማው እንዲህ ነው፣ ስናደምጠው እንዲህ ነው። ዳሩ እስራኤል እንደረሱት የሰባውን አርደው ከወይኖቹ ዛፎች ስር ተቀምጠው ሲበሉ ሲጠጡ ተድላ ደስታ ሲያረጉ መልአኩ መጣና እንዳትረሱት አላቸው። ስንቶች ናችሁ የምትረሱት? እና አንዳንድ ጊዜ ይገርመኛል። እስቲ ራሳችሁ ታዘቡ። እውነተኛ የሆነውን የእግዚአብሔር ቃል ከመስማትና የዓለምን ጫጫታ ከማድመጥ ሰው ወደ የትኛው ያደላል? እስቲ በ social media ዎች ራሱ እንኳን ያሉትን ወደ የትኛው ነው የሚያደላው? የእውነት ትምህርትን እንኳን እኮ ለመስማት የማይታገሱበት ሰዓት ይመጣል ይላል። አንዳንዶቻችሁ የበቃችሁ የእግዚአብሔር ምስጢር ለማወቅ ስለምትፈልጉ ሁልጊዜ እግዚአብሔር ምስጋና ስለሚፈልግ ቃሉን ለመስማት ትጥራላችሁ። ሌላው ግን የሚፈልገው የጊዜውን ብቻ ነው። ስለ ተራ ፖለቲካ ቢወራለት ሁሌ ስለሚወራ እስቲ የፖለቲካ ዜናዎችን የዛሬ 10 ዓመት የተወሩትን እዩዋቸው። አንድ የዛሬ 5 ዓመት የተወራውን አንድ መሪዎቹ የሚያወጧቸውን ቃሎች ሁሉ ስሙ እስቲ። አንድ ምንም አዲስ ነገር የሌለው ለስጋ የማይጠቅም የሚያናድድ ለነፍስ የማይጠቅም የማያስደስት። እስቲ የእግዚአብሔር ቃል ደግሞ ሰምታችሁ እራሳችሁን ገምቱት እስቲ ውስጣችሁ ምን እንደሚሰማው። በረከተ ስጋ በረከተ ነፍስ፣ ረድኤተ ስጋ ረድኤተ ነፍስ፣ ሀብተ ስጋ ሀብተ ነፍስ አይሰማችሁም? ራሳችሁ ምስክሮች አይደላችሁም? ስለዚህ ቀላውትምኖስ የለቅሶ ሸለቆ፣ የሐዘን ሸለቆ፣ የመከራ ሸለቆ ጉድጓድ ውስጥ ብትሆኑ እስራኤል በግብፅ እንደነበሩ እናንተም በመከራ ብትሆኑ፣ እስራኤል በባቢሎን እንደነበሩ እናንተም በማታውቁት የባዕድ ሀገር ብትሆኑ እግዚአብሔር ከእናንተ ጋር ነው። ክብር ምስጋና ይግባው። እሱ ያለውን ብቻ ነው የምነግራችሁ፣ ሌላ ነገር አልነግራችሁ። እሱ ያለውን ነው፣ የኔን አይደለም የምነግራችሁ። ታዲያ ይሄን የእግዚአብሔር ቃል ስትሰሙት እንዴት ደስ ይላችኋል? እንግዲያው እናንተም ለሌላው የምታዳርሱት ይህ የክርስቶስ ቃል ነው። የሕግ መምህር በረከተ ሥጋ በረከተ ነፍስን ይሰጣል። ወየሐውርም ኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል። ድል ከማድረግ ድል ወደ ማድረግ። ትሰማላችሁ? እግዚአብሔር የሚሰጣችሁን ጸጋ በረከት ይሰጣችኋል። እንደገና ከምን ወደ ምን እንድትሄዱ ያደርጋችኋል? ከኃይል ወደ ኃይል። ድንገት የታመማችሁ ሰዎች፣ በህመም በደዌ ያላችሁ ሰዎች፣ በለቅሶ በብካይ በሐዘን በመከራ ያላችሁ፣ ብቻ በተለያየ ችግር ያላችሁ፣ በተለያየ ፈተና ያላችሁ፣ በተለያየ ድካም ያላችሁ ከኃይል ወደ ኃይል እንድትሄዱ ያደርጋችኋል። ጴጥሮስ ጌታን በውሃው ላይ ሲሄድ እዛ ማርቆስ 4 እንደምታዩት አንተ ነህ ያለው፣ አዎ እኔ ነኝ አለው። እኔም እንዳንተ እንድመጣ በለኝ አለው። ና አለው። ጴጥሮስ በውሃ ላይ መሄድ ቻለ። እናንተንም እንዲሁ ነው። ወየሐውርም ኃይል ውስተ ኃይል፣ እሱ ኢየሱስ ክርስቶስ ድል ከማድረግ ወደ ድል ማድረግ፣ ከተአምራት ወደ ተአምራት፣ ከተአምራት ወደ ተአምራት የሄደው ለእናንተ አርአያ ሊሆናችሁ ነው። ከኃይል ወደ ኃይል ትሄዳላችሁ። ከደዌ ወደ ኃይል፣ ከህመም ወደ ጤና ትሄዳላችሁ። ከመራብ ወደ መጥገብ ትሄዳላችሁ። ከማዘን ወደ ደስታ ትሄዳላችሁ። ከማልቀስ ወደ ትፍስሕት ትሄዳላችሁ። እንባችሁን ከዓይናችሁ የሚያብስ ደግ አባት ደግ እናት ስሙ እግዚአብሔር የተባለ አላችሁና። ወየሐውርም ኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል። እግዚአብሔርን የሚያምን ሰው ከኃይል ወደ ኃይል ይሄዳል።
ከመከራ ወደ መከራ፣ ከስቃይ ወደ ስቃይ፣ ከሐዘን ወደ ሐዘን ገባሁ ብላችሁ የምታስቡ ሰዎች አላችሁ። ዮናስን የጠቀስኩላችሁ ለእናንተ ነው። ዮናስ ባህር ውስጥ መግባት መከራ ነው። እንደገና ባህር ውስጥ ደግሞ አሳ አልዋጠው የመከራ መከራ። ታዲያ ዮናስን አላወጣው አንተን ይተውሃል፣ አንቺን ይተውሻል፣ ይተወናል። ለመሆኑ እግዚአብሔር እየሰማችሁኝ ነው? መልአኩ ያለውን ሰማችሁ? ሕዝቤ እናንተ ሕዝቦቼ፣ ሕዝቤ ስሙኒ፣ ስሙኝ፣ እግዚአብሔር ይስማዕክሙ፣ እግዚአብሔር ይስማችሁ። አሁንም መልአኩ ይናገረን፣ እግዚአብሔርም ይስማን ይስማችሁ፣ በረድኤት በቸርነት አይለያችሁ። ጌታ ታምራት ከማድረግ ተአምራት ወደ ማድረግ ይሄዳል። ወይሐውር እምኃይል ውስተ ኃይል እንዳለ እኛንም ከኃይል ወደ ኃይል የምንሄድበትን ረድኤተ ሥጋ ረድኤተ ነፍስ እስመ መምህረ ሕግ ይሁብ በረከተ፣ በረከተ ሥጋ በረከተ ነፍስ፣ ሀብተ ሥጋ ሀብተ ነፍስ እግዚአብሔር ይሰጣችሁና ከኃይል ወደ ኃይል ያሸጋግራችኋል። ጤና ላጣችሁ ጤና፣ ኑሮ ለመረረ የጣፈጠ ሕይወት፣ ሕይወታችሁ ለጎደለባችሁ ሙሉ የሆነ ሕይወት እግዚአብሔር የዶኪማስን ጓዳ በድንግል ማርያም ምልጃ ሙሉ እንዳደረገ የእናንተንም ሕይወት ሙሉ ያድርግላችሁ። አዛኝቱ ድንግል ማርያም በወርቅ ልብሷ ከሚያስፈራው በሽታና ደዌ፣ ስቃይና መከራ፣ ለቅሶና ሐዘን፣ ትካዜ፣ ተስፋ መቁረጥ ትሸፍናችሁ ታድናችሁ። እግዚአብሔር ይናገራል። ወያስተርኢ አምላከ አማልክት በጽዮን ይላል። የእናንተ አባት የእናንተ አምላክ የመላእክቱ ሁሉ አምላክ የነቢያቱ ሁሉ አማልክት የተባሉ አማልክት ዘበጸጋ የሐዋርያት ሁሉ አምላክ እንደ እሱ በጽዮን ይታያል ይላችኋል። ለእናንተ ነው የሚታየው። በጽዮን በኢየሩሳሌም ይታያል፣ ለእናንተ ነው። በጽዮን በድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ይመጣል፣ ለእናንተ ነው። በጽዮን በቀራንዮ በደብረ ዘይት ይታያል፣ ለእናንተ ነው። ዳግም በፍርድ ይመጣል፣ መዝሙር 49 እንደሚናገር። አዎ ይህ ሁሉ ለእኛ ነው። ወያስተርኢ አምላከ አማልክት በጽዮን፣ እሱ እግዚአብሔር ጣዖታትን ቀጥቅጦ የሚያጠፋ የአማልክት አምላክ የካህናት አምላክ የነቢያት አምላክ የነቢያት ፈጣሪ የጌቶች ጌታ በኢየሩሳሌም በረድኤት ይታያል። አንድም ጽዮን እመቤታችን ናት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወያስተርኢ ይገለጣል፣ እኛን ለማዳን ይገለጣል። በቀላውትምኖስ በለቅሶ ሸለቆ በመካነ ብካይ በቆላተ ብካይ በሐዘን ስፍራ በብሔረ ብካይ እግዚአብሔር ይገለጣል። ያ 38 ዓመት ሙሉ ሲያለቅስ የነበረውን ተነስ ያለው ይገለጣል። 12 ዓመት ሙሉ በደም ፍሰት ስትሰቃይ የነበረችው ያችን ምስኪን ሴት በልብሱ ቁጨት የፈወሰ እሱ ይገለጣል። በለቅሶ ስፍራ ይገለጣል። በሐዘን ስፍራ ይገለጣል። ዛሬስ በኮሮና ቫይረስ የለቅሶ ሸለቆ፣ የሐዘን ሸለቆ፣ ቀላውትምኖስ ቆላተ ብካይ አይገለጥምን? ይገለጣል። እናንተ ግን እንዲህ በሉት፣ እግዚኦ አምላከ ኃያላን ስምዐኒ ጸሎቴ፣ አቤቱ የኃያላኑ ባለቤት ልመናዬን ስማኝ በሉት። ወአጽምዐኒ አምላኩ ለያዕቆብ በሉት፣ የያዕቆብ ፈጣሪ አቤቱ ስማኝ በሉት። እሱ ይመጣል። እምነቴን እወቅልኝ፣ አንተን ማመኔን እወቅልኝ። ነጽር ሀበ ገጸ መሲሕከ፣ እነሆ ወደ እኔ በ40 ቀኔ በ80 ቀኔ ስጋህን ደምህን ለተቀበልኩት ለእኔ ልጅህ፣ አሁን ለነዛ ለቀባቸው ለነ ዘሩባቤል ለነ ዳዊት እንደተገለጽክላቸው ለነቢያቱ እንደተገለጽክላቸው ለእኔም ተገለጽልኝ በሉት። መካነ ብካይ ቀላውትምኖስ በዛ ስፍራ ተገልጾ የሕግ መምህር አዎ በረከትን ይሰጣልና ዛሬም በረከትን ይሰጠን ዘንድ ወደሱ ተማጸኑ። ይችላል እግዚአብሔር፣ ያደርጋል እግዚአብሔር፣ ሁሉን ይፈጽማል እግዚአብሔር። መካነ ብካይ የለቅሶ ስፍራ ዛሬም አምላካችን ምድራችን የለቅሶ ስፍራ ሆናለችና መከራ ሰልጥኖባታልና ጭንቀት ከቧታልና በዚህ ሰዓት የሚያድን በዚህ ሰዓት የሚፈውስ ከሱ በስተቀር ማንም የለም። ወገኖቼ ይህ ትምህርት እግዚአብሔር እንዴት ደግ እንደሆነ የምታዩበት ነው።
ይህ ትምህርት እግዚአብሔር እንዴት መልካም እንደሆነ የምታጤኑበት ነው። ይህ ትምህርት ምን አይነት አምላክ እንዳላችሁ የምታውቁበት ነው። ይህ ትምህርት ምን አይነት አባት እንዳላችሁ የምታውቁበት ነው። ይህ ትምህርት ምን አይነት ሕይወት እንዳላችሁ የምታውቁበት ነው። እግዚአብሔር እርሱ ከመከራ የሚሰውር አምላክ ነውና፣ ስለዚህ በኮሮና ቫይረስ ሸለቆ ውስጥ የእግዚአብሔርን በረከት ይዩት። የነፍስ ብቻ በረከት፣ አዎ ታላቁ የነፍስ በረከት ነው። የስጋውንም ይሰጣችኋል። የነፍስ በረከት ዋናው እሱ ነው። የሰማዩን ማሰብ ነው። መጽሐፉ እንዳለ የላኛውን ያስባሉ እንዳለ የላኛውን ሕጉን አስቡት። በደብረ ሲና የተሰራችውን ሕጉን አስቡት። እነሆ በተራራው ያስተማረውን ሕጉን አስቡት። እናንተ ዛሬ በየትኛውም ስፍራ የምትኖሩ፣ በለቅሶ ስፍራ ያላችሁ፣ በብካይ ስፍራ ያላችሁ፣ በዛ ስፍራ እግዚአብሔር እንዳለ አትዘንጉት። እውነት ነው። አቤቱ አምላካችን እሱ ነው ለዘላለም አድነን። ኖህን በመርከብ ያሻገርከው ዛሬ ያሉትን ልጆችን ሁሉ ከሚፈሩት መከራ አሻግራቸው አንተ ነህና ለዘላለም። ዳንኤልን ከአንበሳ አፍ ያዳንከው ዛሬም እነሆ ልጆችን በልቅሶ ስፍራ፣ በብካይ ስፍራ፣ በስደትም ሆነ በአገር ውስጥም ያሉትን አንተ ከሚፈሩት አውሬ አድናቸው። ሶስናን ከረበናት እጅ ያዳንካት አንተ ዛሬም የዓለም ነጋዴዎች የዓለም ጠቢባን ከሚያመጡብን ክፋትና ርኩሰት ታድነን ዘንድ እንለምንሃለን። ሙሴን ከታላቅ ረድኤት ጋር የላከው አንተ ነህ። አሁንም ልጆችህን በታላቅ ረድኤት፣ በረድኤተ ሥጋ በረድኤተ ነፍስ አክብራቸው። ይሄንን ድምፅ እየሰሙ ያሉትን ወገኖችህን ሁሉ ተመልከታቸው። እስራኤልን ያኔ ቀን በደመና ሌሊቱን ሁሉ በእሳት ብርሃን አምድ የመራሃቸው አንተ እግዚአብሔር ሆይ ዛሬም በመከራ ውስጥ ያሉትን በቀላውት ምኖስ ምካነ ብካይ እነሆ በሐዘን ስፍራ ያሉትን ወገኖችን ሁሉ ስማቸው። ሁሉን ማድረግ የምትችል አንተ ነህና አናንያ አዛርያ ሚሳኤልን ከእሳት ያዳንክ ገብርኤል መልአክን የላክላቸው አሁንም ዛሬ ገብርኤልን ለልጆች ላክላቸው። ባህራንን ከሞት ደብዳቤ እነሆ ሕያው እንዲሆን የለወጥክለት ዛሬም አንተ የልጆችህን ሐዘን፣ መከራ፣ ለቅሶ፣ ብካይ፣ ገዓር፣ ሰቆቃ፣ ተስፋ መቁረጥ እነሆ ሐዘንና ትካዜ ከልጆችህ አርቅላቸው። አንተ እግዚአብሔር ሆይ፣ የሕግ መምህር እግዚአብሔር ሆይ፣ አንተ መምህር ሆይ፣ የሁላችን አባት ኢየሱስ ክርስቶስ ሆይ፣ ሀብተ ሥጋ ሀብተ ነፍስን የምታድል አንተ ነህ። የሕግ መምህር አንተ ነህ። እንደማትተወን እናምናለን። እንደማትንቀን እናውቃለን። እንደማትርቀን አውቀነዋል። ቀርበኸናል፣ በረድኤት ተገልጠሃል። ከእናት ከድንግል ማርያም ከእሷ ተወልደ መጥተሃል። የምትለምኝን ሁሉ አደርጋለሁ ብለህ የዶኪማስን ጓዳ ስትሞላው አይተናል። ዛሬም የልጆችን ቤት ሙላላቸው። የ38ቱን ዓመት መጻጉዕ አልጋህን ተሸከምና ሂድ ያልከው ዛሬም በጭንቀትና በመከራ ያሉትን ተመልከታቸው። በዚህ ትምህርት እየሰማችሁ ያላችሁ በሐዘን በትካዜ በምድራዊ መከራ ታስራችሁ።